የታላቁ የኢትዮጵያ ህዳሴ ግድብ የደረሰበትን የግንባታ ደረጃ በተመለከተ ደግሞ ተጨማሪ መረጃ እንዲሰጡን የፕሮጀክቱ ስራ አስኪያጅ ኢንጂነር ክፍሌ ሆሩ የግድቡ ግንባታ በሚካሄድበት ስፍራ በቀጥታ የስልክ መስመራችን ላይ ይገኛሉ። ጤና ይስጥልኝ፣ እንደምን ውለዋል? የግድቡ ግንባታ የደረሰበት ደረጃ ምን ይመስላል?
እንደምን ዋላችሁ። በአሁኑ ጊዜ የግድቡ ያለበት ደረጃ እንደሚታወቀው ሶስት ከፍተኛ ስራዎች ናቸው እየተሰሩ ያሉት። አንደኛው የሲቪል ግንባታ ስራ ነው። ይሄም የዋናውን ግድብ፣ የኮሪቻ ግድብ እና ሌሎችንም የሚያጠቃልል ሲሆን በአሁኑ ሰዓት ላይ ወደ 87% ተጠናቋል። ቀጥሎ ያሉት ሁለት ወሳኝ ስራዎች የብረታ ብረት ስራ ወይንም hydraulic steel structure የምንለው እና የጀኔሬተር የተርባይን ተከላን ያጠቃልላል። የጀኔሬተር ተርባይን ተከላን በተመለከተ ወደ 44% ሲጠናቀቅ የብረታ ብረት ስራው 27% ነው። ይህም 27% ትክክለኛውን የተሰራውን ስራ ይገልጻል ሳይሆን እኛ ፕሮጀክትን የምንመዝነው በምንፈጽመው ክፍያ ስለሆነ ስራው ከዚህ በላይ ተሰርቷል እና በአሁኑ ጊዜ በተለይ ለቅድመ ኃይል ማመንጫ የሚሆን የብረታ ብረት ስራዎች በግድቡ ውስጥ መተከል ያለባቸው ተተክለው የኮንክሪት እየተሞላ ነው። እንደዚሁም ደግሞ ለቅድመ ኃይል ማመንጫ የሚሆኑ ጀነሬተር እና ተርባይን በተመለከተ አሁን የጀነሬተር አካላትን መገጣጠም ተጀምሯል። ወደ ተርባይን ውሃ የሚያቀብለውን spiral case የምንለውን ደግሞ ተጠናቆ በአሁኑ ጊዜ ኮንትራክተሩ የሲቪል ኮንትራክተሩ በኮንክሪት እየሞላ ነው። ይሄም ወደ 7 ወር አካባቢ ሊፈጅ ይችላል። በተጓዳኝ ግን የጀነሬተር እንደዚሁም የተርባይን ተከላዎች ይከናወናሉ። አሁን ባለው ሁኔታ እየተሰራ ያለው ስራ መጪው ዓመት መጨረሻ አካባቢ ላይ ሁለቱን ተርባይን ጀነሬተሮች በመጠቀም ውሃ ኤሌክትሪክ ለማመንጨት በሚያስችል ደረጃ ላይ እየተከናወነ ነው እና አጠቃላይ የፕሮጀክቱ ሂደት አጠቃላይ የኤሌክትሮሜካኒካል፣ የሲቪል፣ የብረታ ብረት ስራዎችን ሁሉ አንድ ላይ አጠቃለን ወደ 73% አካባቢ ተጠናቋል።
መልካም ኢንጂነር፣ ቀደም ሲል እርስዎም እንደጠቀሱት እንግዲህ በሚቀጥለው ዓመት የኃይል ማመንጫ ስራ በከፊል እንደሚጀመር ይጠበቃልና የኃይል ለማመንጨት በዚህ ደረጃ ዝግጅቱ ምን ይመስላል? በሌላ በኩል ደግሞ አጠቃላይ ለሕዝቡ የሚያስተላልፉት መልእክት ካለ የመጨረሻ ጥያቄ እናድርገው።
እንግዲህ የሚቀጥለው ኃይል አመት ኃይል ለማመንጨት በሚያስችል ደረጃ የሁለቱን የተርባይን ጀነሬተር ማጠናቀቅ እንደዚሁም ደግሞ የብረታ ብረት ስራዎችን ማጠናቀቅ እና የግድቡንም ግንባታ ከፍ በማድረግ ውሃ መያዝ ስራዎች እየተሰሩ ናቸው። ለዛ የሚያደርስ ስራዎች እየተሰሩ ናቸው። እንግዲህ እንደሚታወቀው ፕሮጀክቱ የእያንዳንዳችን የእያንዳንዱ ኢትዮጵያዊ አሻራ ያረፈበት ስለሆነ ሁላችንም የጤና ባለሙያዎች የሚሰጡትን መመሪያ እየተገበርን ከኮቪድ-19 ራሳችንን በመጠበቅ ለግድባችን መጠናቀቅ የድርሻችን እንወጣ የሚል መልእክት ነው ያለኝ።
መልካም። የታላቁ የኢትዮጵያ ህዳሴ ግድብ የፕሮጀክት ስራ አስኪያጅ ኢንጂነር ክፍሌ ሆሩ በቀጥታ የስልክ መስመራችን ላይ ተገኝተው ለሰጡ መረጃ እናመሰግናለን። መልካም ቀን።